ሕዝብን የእግዚአብሔር እንዲያደርጉለት ፈቃዱ ነውና። እና እነዚህ ሶስት ነገሮች ጨለማ በፊታችን ምን እንዳለ ያሳየንም፣ ነፋሱ ባህሩን ያነዋውጠዋል፣ ጀልባዋ ትገለባበጣለች። ጀልባ ከተገለባበጠች የሰው ሕይወት ምን ያህል እንደሚሆን ሁላችሁ መገመት ማወቅ ይሄ የሚከብድ አይመስለኝም። በዚያም ጊዜ ጀልባዋ ስትስል ነፋሱ ሲያናውጥባቸው ባህሩ ሲያናውጣቸው መሄድ አልቻሉም ይላል የእግዚአብሔር ቤተሰቦች። መራመድ አልቻሉም። ወደ በጣባሉት ቦታ ላይ ወደ ሳይዳ ወደ ጌርጌሴን መድረስ አልቻሉም ይላል የእግዚአብሔር ቤተሰቦች። ታዲያ ምን ይላል መሰላችሁ ቃሉ? ወውእቱሰ ባሕቲቱ ሀሎ ውስተ ምድር፣ እሱ ብቻውን ፈጣሪያችን አምላካችን በዚያ ጨለማ በደረቁ መሬት ላይ ነበረ፣ ባህሩ ላይ አልደረሰም። ግን ያያቸዋል። ባህር ሲናወጥባቸው፣ ታንኳይቱ ጀልባዋ ስትገለባበጥ፣ ነፋሱ ሲያናውጣቸው፣ ግራ ሲገባቸው፣ ሲያንገላታቸው፣ ሲጨንቃቸው አያቸው። ወሬዎሙ ወደንገጹ ዋዌው ጮሁ። በፊታቸው ሲያልፍ አዩትና ይሄማ በገሊላ ከአምላካችን ከፈጣሪያችን ጋር ከሰው መንፈስ ስናስወጣው የነበረ ምታት ጋኔን ብቻችንን መሆናችንን አውቆ እኛን ሊጠቀምብን ሊያጠፋን ሊያሰጥመን አይደለም ወይ? እኛ ከሰው መንፈስ ስናስወጣው ስናንገላታው የነበረ ሰይጣን ጠላታችን እኛን ሊያጠፋን ሊያሰጥመን መጣ ብለው ፍርሃት አደረባቸው። በዚህም ጊዜ አምላካችን ፈጣሪያችን ምን አላቸው? እኔ ነኝ፣ አትፍሩ፣ አትደንገጡ፣ አትረበሹ፣ አትጨነቁ፣ እኔ ያለሁላችሁ፣ ሕይወታችሁ ምንም አይሆንም። እኔ እያለሁላችሁ በሕይወታችሁ ዙሪያ ላይ ምንም የሚያስፈራችሁ የሚያስደነግጣችሁ የለም። እግዚአብሔር ፈጣሪያችን ለሁላችን ይበለን፣ ለሁላችን ያድርስልን፣ ለሁላችን ምሕረቱ ቸርነቱ ፈቃዱ ይሁንልን። እግዚአብሔርን አመስግኑ ደመቅ አድርጋችሁ የእግዚአብሔር ቤተሰቦች። ብቻውን ነበረ። ወርእዮሙ እንዘ የሐውሩ ወጥቀ ይትመነደቡ ወያምሞሙ ነፋስ። ነፋስ በሚያስጨንቃቸው በሚያንገላታቸው ጊዜ አያቸው፣ ተመለከታቸው። መጽአ እግዚእ ኢየሱስ ኀቤሆሙ እንዘ የሐውር ዲበ ባሕር፣ በባሕሩ ላይ እየተራመደ ባህሩን እየረገጠ፣ እነሱ በጀልባ ነው የነበሩ፣ እሱ ግን በባሕር ላይ የማይሳነው አምላክ ባህሩን እየረገጠ እየተራመደ ወደ እነሱ መጣላቸው ይላል። እግዚአብሔር ክብሩንና ምስጋናውን ወደ እኛ ያምጣልን፣ ምሕረቱን ቸርነቱን ወደ እኛ ያርጋልን። በምንጨነቅበት ጊዜ፣ በምንፈራበት፣ በምንደነግጥበት ጊዜ የእግዚአብሔር ተሰቦች በስሙ መማፀን አለብን፣ መጽናት አለብን። አይተወንም፣ አይርቀንም፣ አንራቀው። ልባችንን ማየት ያስፈልገዋል ፈጣሪያችን፣ ሕሊናችን ማየት ያስፈልገዋል። እነሱ ግን ምን አሉ ይላል? ወደፊታቸው በመጣ ጊዜ ወሶበ ርእዩ እንዘ የሐውር ዲበ ባሕር፣ ባህሩን እየረገጠ በመጣ ጊዜ መሰሎሙ ምትሐተ ወጋኔነ፣ ሰይጣን ምትሐት መሰላቸውና አእምሯቸውን አስጨነቃቸው፣ አስፈራቸው። በዚያን ጊዜ እኔ ያለኋችሁ ወደ እኔ ቅረቡ፣ አትፍሩ። ወቦአ ኀቤሆሙ ወኀደገ ነፋስ፣ ነፋሱም ጸጥ አለ፣ ባሕሩም ጸጥ አለ፣ ጨለማውም ከፊታቸው የነበረው ሶስት ነገሮች የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ባህር የሚታዘዙለት፣ ነፋሳት የሚታዘዙለት፣ ቅድም በቅዳሴው ሰምታችኋል። መንክር ተላህያ ለባሕር መዝሙሩ ባለ ዳዊት፣ ነቢዩ ዳዊት መዝሙር 92 ላይ በቅዳሴው ዛሬ ቅድም ካህኑ መምህራችን ሲያዜሙት የሰማችሁ ሰዎች ካላችሁ የባሕር መመላለሻዋ ድንቅ ነው፣ የሚያስደንቅ ነው። ቁሚ ሲሏት ትቆማለች፣ ሂጂ ሲሏት ትሄዳለች። ኦሪት ዘጸአት ምዕራፍ 15ን ስናነበው ሙሴ ባሕርን እዘዛት ትታዘዝልሃለች። ባሕር ቆመች፣ እስራኤላውያን ተሻገሩ። ታዘዘች፣ ድምፅ ሰማች። ጆሮ አላት ይሆን? የእግዚአብሔር ቤተሰቦች፣ ነፋስ ጆሮ አለው ይሆን? ባሕር ጆሮ አለው ይሆን? እግርስ አለው የሚቆምበት ይሆን? የሚያርፍበት ወንበር ላይ ነፋሳት የሚታዘዙ ከሆነ የኔና የእናንተ አካል፣ የኔና የእናንተ ሕይወት፣ ጆሮ ያለን፣ ዓይን ያለን፣ ማየት የምንችል፣ መስማት የምንችል፣ መቆም የምንችል፣ መቀመጥ የምንችል ታዛዥነታችን ምን ያህል ይሆን ለፈጣሪያችን? ነፋስን ታዘዘ፣ ቀጥ አለ። ባህር ታዘዘ፣ ቀጥ አለ። ጨለማውም ከፊታቸው የከበዳቸው ብርሃን እንዲሆንላቸው፣ ምኑ ነው ብርሃን የሆነላቸው? አይምሮአቸው፣ ልቦናቸው። ይህንን የሁላችን ያድርግልን፣ የሁላችን ያድርግልን። የሚያስደንቅ ነው። መንክርተ ላይ መመላለሻዋ የባሕር ድንቅ ነው ካለ በኋላ መንክርሰ እግዚአብሔር በአርያሙ፣ የሚያስደንቅስ በዙፋኑ ሆኖ ትእዛዝን ሲያስተላልፍ የሚቀበሉለት አምላካችን ፈጣሪያችን የሚሰሙለት የሚቀበሉለት ሲሆን ነው። ድንቅስ ነገር የባሕር መመላለሻዋ ተፈጥሮዋ ስለሆነ ሂጂ ስትባል ትሄዳለች፣ ቁሚ ስትባል ትቆማለች። እኔና እናንተ በሃይማኖታችሁ፣ በምግባራችሁ፣ በበጎ ስራችሁ ቀጥ ብላችሁ ቁሙ ስንባል ምን ያህል ሆነናል ይሆን? ምን ያህል እንግዲህ ነፋሳትም ታዝዘው ሲሰሙ ባህርም ወንዙ ቅድም ባሕር አመቱ ብለው ነበር ሲያዜሙት የነበረ ካህን። ወአይስተ አፍላግ ቅኑያቲሁ፣ ባህር አገልጋዩ ታዛዡ ሰሚ ናት። የፈጣሪዋን ቃል ታውቃለች፣ ትጠብቃለች፣ ትጠነቀቃለች። ሂጂ ተተባለች ትሄዳለች፣ ነይ ተተባለች ትመጣለች፣ ቁሚ ከተባለች ትቆማለች። የወንዝ ፈሳሾች ተገዢዎች ናቸው። ወአይስተ አፍላግ ቅኑያቲሁ፣ ወንዞች የሚወርዱት ሁሉ ተገዢዎች ናቸው እያሉ ሲያዜሙት ነበረ ቅድም የእግዚአብሔር ቤተሰቦች። ወንጌሉ እንግዲህ የሚነግረንን ምስጢሩን ሲነግረን በብሉይ ኪዳንም በሐዲስ ኪዳንም ነው የተሰጠን የእግዚአብሔር ቤተሰቦች። በወንጌሉ ቅድም የጠቀስኩላችሁ በሐዲስ ኪዳን ነው። አሁን የተጻፈው ካህኑ ያዜሙልን በብሉይ ኪዳን ነው። እንዲያውም ትንቢተ ኤርምያስ ምዕራፍ 10 ቁጥር 13 ላይ ያነቡት የእግዚአብሔር ቤተሰቦች። አሁን ቅድም ካህኑ የዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከምድር ከሌሉበት ከማይታዩበት የት እንደነበሩ ደመናት የሚያውቅ ሰው አለ? የእግዚአብሔር ቤተሰቦች፣ ነፋሳት የት እንዳሉ የሚያውቅ ሰው አለ? ፍጡር አለ? የለም። የት እንዳስቀመጣቸው ከየት እንደሚያመጣቸው ዝናባትን፣ ደመናትን፣ ነፋሳትን ከወዴት እንደሚያመጣቸው አናውቅም እኛ ፍጥረቶቹ። እንድናውቅለት ግን ያመጣቸዋል። ካመጣቸው በኋላ ደግሞ መጥኖ ለክቶ በመጠኑ ለእኛ በሚመቸው አቅማችን በሚፈቀዱ 12 ነፋሳት ነው ያሉት የእግዚአብሔር ቤተሰቦች። ለመዓት ለምሕረት የታዘዙ ነፋሳት አሉ። ግን ለእኔና ለእናንተ ዝናሙንም መጥኖ ለክቶ በሚዛን አይደለም። እንግዲህ እኔና እናንተ እንደምንለካው አይደለም የእግዚአብሔር ቤተሰቦች። ለሰው ልጆች በወቅቱ በሰዓቱ በጊዜው ደመናት ከየት እንደሚመጡ አናውቃቸው። መጥተው ሲመጡ ፊታችን ሲደርሱ እናያቸዋለን። ይሄ ድንቅ ስራው የእግዚአብሔር፣ መንክርሰ እግዚአብሔር በአርያሙ ብለው ያዜሙት ካህኑ መዝሙረ ዳዊት 92ን ስናነበው እንደሚነግረን ሁሉ የሚያስደንቀን ነው። የእግዚአብሔር ቤተሰቦች፣ ከየት እንደመጡ ሳያውቁ ሳይበዙብን ሳይከብዱን ለክቶ ይሰጠናል። የእግዚአብሔር ቤተሰቦች፣ እና ቁር ወሐሳትያ ገባርያነ ሥምረቱ ይላል። ውርጭ ማለት ነው። ቁር ቅዝቃዜ፣ ቅዝቃዜ። አሁን እኔና እናንተ ሹራቡም ሰሚዙም ካፖርቱም ሁሉም ለብሰን ነው የምንመጣው። ከብዶን እኮ ነው ለመቀበል እየከበደን እየበረደን። ቁር ወሐሳትያ ቅዝቃዜ የክረምት ወቅት በመጣ ጊዜ እኛ እንጨነቃለን፣ ግን እኛን ሊያከብር ነው የሚመጣው። የእግዚአብሔር ቤተሰቦች፣ የእኔና የእናንተ የአእምሮ አየር ወዴት ነው መምጣት ያለበት? የአእምሮ እስትንፋሳችን ውስጣችን፣ እነዚህ ሁሉ ወደ እኛ የሚመጡ ለፈጣሪ ታዛዥ ከሆኑ ቁር ወእሳቲሃ ገባርያነ ሥምረቱ ፈቃዱን የሚያደርጉ ናቸው። ነፋሳት፣ አየር፣ ቅዝቃዜም ሙቀትም በሰዓታቸው በወቅታቸው ሲመጡ እናያቸዋለን። አይደል? እግዚአብሔር ቤተሰቦች አይደለም? ክብር ለፈጣሪያችን ይሁንልን። እግዚአብሔር እናመስግን። አያችሁ፣ ይህንን ነው ወንጌሉ ሰፋ አድርጎ ይነግረናል። የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ጀምራችሁ ብታነቡት፣ የማርቆስ ወንጌል አሁን የጠቀስኩላችሁን ሁለቶችን ብታገናኟቸው፣ እንዲያውም በጀልባ ላይ ሊፈሩ ሲንቀጠቀጡ የነበሩት የለም ጀልባ አያስፈልጋችሁም። ቅዱስ ጴጥሮስ እግዚኦ አድኅነነ እፈቅድ እምጻእ ኀቤከ አዝዘኒ፣ ወደ አንተ በእግሬ ለመምጣት እስቲ ፈቃዴ ይሆንልኝ በባህሩ ላይ አንተ እንደተራመድኸው እኔም በባዶ እግሬ ያለ ጀልባ ሲያስፈራኝ ሲያንቀጠቅጠኝ የነበረውን እስቲ ፍቀድልኝ በባህር ላይ እንድሄድ አድርገኝ አለው ይላል። እና እጁን ዘረጋለት፣ በባህሩ ላይ ሮጠ፣ ተመላለሰ። የእግዚአብሔር ቤተሰቦች፣ ይሄ ነው የባሕር መንክርሰ ተላህያ ለባሕር፣ የባሕር መመላለሷ ሰው ሲሮጥባት ትቀበላለች፣ ትችላለች፣ ትረጋለች፣ ትጸናለች። ተታዘዘች፣ ትእዛዝ ትፈጽማለች። የሰው ልጅ እንዲያው እነዚህን ሁሉ ስናዳንቅ እንድንኖርለት የሚያደርግ አምላክ የሰው ልቡና የሰው አእምሮ ምን ያህል እየታዘዝን ነው? የእግዚአብሔር ቤተሰቦች፣ የእኔና የእናንተ አእምሮ ለሁሉ ታዛዥ ነው ወይ? ተገዥ ነው ወይ? እነዚህ ሁሉ ታዛዥ ከሆኑለት እንዲያውም ይላል የእግዚአብሔር ቤተሰቦች፣ ወደ እነሱ ከሮጠ ከገባላቸው ወደ ጀልባው ኋላ ጸጥ አለ ነፋሱ፣ ባህሩም ቀጥ አለና ምን አሉ ይላል፣ ወወፂኦሙ እምሐመር ውስተ ባሕር ሰብአ ይእቲ ሀገር፣ በዚያ አካባቢ ያሉ ሀገሮች ሐዋርያት ብቻ አይደለም፣ ሕዝቡ ጠቅላላ እንደኔና እንደናንተ ዓይናቸው እያየ ጆሯቸው እየሰማ የተገኙ በአካባቢው በፈጣሪያቸው በፈጣሪያችን ዘንዳ የተገኙ ከዚያ ከታንኳ ላይ ከጀልባ ላይ በወረዱ ጊዜ በሩጫ ቅድድም ሆነ ወደ ጌታችን ወደ ሐዋርያት ለመድረስ ከየአካባቢያቸው ያሉ በየመንደሩ፣ በየአደባባዩ፣ በየሀገሩ ያንን ታሪክ ያዩም የሰሙም ወደ እሱ ይሮጡ ጀመረ ይላል። ተፋጠኑ ወሮጹ ውስተ ኩሉ በሐውርት፣ ከየአካባቢው ያሉት ሁሉ የሰሙትም ያላዩትም ለማየት ያልሰሙትም ለመስማት ከየአካባቢው ሮጡ። እነሱ ብቻ አይደለም፣ መሮጥ ያልተቻላቸው፣ ማየት ያልተቻላቸው፣ መስማት ያልተቻላቸው፣ ልዩ ልዩ ደዌ በሽታ ያለባቸውን በአልጋ እየተሸከሙ እኛ ብቻ ሄደን ልንድን አይገባንም፣ መዳን የሚገባቸውም አብረውን አሉ።